የዛሬው የእንወያይ መሰናዶ የዋጋ ግሽበትና የብር መዳከም በኢትዮጵያ የሚያሳድሩትን ተጽዕኖ የሚፈትሽ ነው። ለውይይቱ ሶስት እንግዶች ጋብዘናል። ከአዲስ አበባ የምጣኔ ሀብት ባለሙያው አቶ አቢስ ጌታቸው ይገኛሉ። አቶ አቢስ በተለይ በዋጋ ግሽበት ላይ ትኩረት ያደረጉ ባለሙያ ናቸው። የኢትዮጵያን ኢኮኖሚ በቅርበት የሚከታተሉት የፋይናንስ ባለሙያው ዶክተር አብዱል መናን መሐመድ እና በብሪታንያው የልማት ጥናት ኢንስቲትዩት ተመራማሪ የሆኑት ዶክተር ቀልቤሳ መገርሳ ለውይይቱ ተገኝተዋል። ሶስታችሁንም በጣም አመሰግናለሁ።
አመሰግናለን።
እናመሰግናለን።
ጦርነት፣ ግጭት፣ የበጀት ጉድለት፣ የብር ምንዛሪ ተመን መዳከም በርትቶ በታየበት በ2014 በየወሩ የነበረው የዋጋ ንረት ከፍተኛ ነበር። የምግብ ዋጋ ንረት በየካቲት ወር ከ2013 ጋር ሲነጻጸር ወደ 42% ገደማ ጭማሪ አሳይቷል። በኢትዮጵያ ስታትስቲክስ አገልግሎት መረጃ መሰረት በ2014 ሰኔ ወር በ38% ገደማ ከፍ ብሎ ነበር። አቶ አቢስ፣ እንዲያው እርስዎ አዲስ አበባ ነው ያሉት፣ የገበያውን ሁኔታ በቅርበት የመታዘብ እድል አሉትና የዋጋ ግሽበት የነበረበት ያለፈውን ዓመት ያለፈበት ሁኔታና አሁን ያለበት ሁኔታ ምን ይመስላል?
ባለፈው ዓመት ጋር ስናነጻጽረው በሁለት መልኩ ከፍለን ልናየው እንችላለን። የምግብ ነክ የሆኑ እቃዎች እና ምግብ ነክ ያልሆኑ እቃዎች ብለን ከፋፍለን ብናየው በሁለቱም በኩል በአማካይ ከፍተኛ የሆነ የዋጋ ጭማሪ ታይቷል። በእርግጥ የተለያዩ የኢኮኖሚ projection ኖች የሚያሳዩን የተለያዩ ውጤቶችን የሚያሳዩት፣ የተለያዩ result ኦች ነው የሚያሳዩን actually በነበረው fact ላይ። ነገር ግን በአማካኝ እስከ 19% ያህል እድገት አለ ነው የሚለው በመንግስት በኩል የወጣውም የሚያሳየን። ይሄ ግን የአማካኝ ነው። ነገር ግን ከዚህ በበለጠ ግን በምግብ ነክ ያልሆኑ ምርቶች ላይ ከ19 የበለጠ ወደ 24% የዋጋ ንረት ነበረ እዚህ ላይ። ነገር ግን still አሁንም ግን የተለያዩ outcome ኦች ግን አሉ። ግን እዚህ ላይ የተለያዩ መረጃዎች የሚያሳዩን ነገር ግን የተለያዩ ውጤቶችን ነው የሚያሳዩን።
ዶክተር አብዱል መናን፣ የዋጋ ንረት ለኢትዮጵያ አዲስ አይደለም። ባለፉት በርካታ ዓመታት በተደጋጋሚ ሲባል የነበረ ነው። ከ2013 ጥቅምት ጀምሮ ጦርነት ነበረ። በተለያዩ የሀገሪቱ ክፍሎች ግጭት ነበረ። ድርቅ የነበረባቸው አካባቢዎች ነበሩ። የአንበጣ ወረርሽኝ የነበረበት አካባቢ ነበረ። የዋጋ ንረት እድገት ያሳየበት ሁኔታ ምን ይመስላል? ያለበት ደረጃ እንዴት ነው የሚመዘነው?
ባለፈው አንድ 15 16 ዓመት አካባቢ የኢትዮጵያ inflation consistently ወደ ላይ የወጣበት ነበረ። ከዛ በፊት ያለው እንኳን የመዋዠቅ deflation የነበረበት ሁኔታ ነበረ እና ከ2012 እስከ 2016 አካባቢ ወደ single digit ሙላ መንግስት አውርዶት ነበረ ብዙ ተረባርቦ። አሁን ባለፈው 4 ዓመት የተመለከትን እንደሆነ ግን 10 ቤት የነበረው 20 ቤት ገባ፣ 20 ቤት የነበረው 30 ቤት ገባ። በየአመቱ ይመስላል። ለአንድ አመት 10 ምናምን የነበረው የሚቀጥለው ላይ ወደ 20፣ አሁን ደግሞ በፈረንጆች ከ2021 ጀምሮ ደግሞ ወደ 30 ቤት ገብቶ አሁን 30ዎቹ አጋማሽ ጋር 32፣ 33 እስከ 37 የወጣበት ጊዜ ነበረ እና እዛ አካባቢ እየተጫወተ ነው ያለው እና እንደው ምናልባት ወደ 40 ደግሞ ሊገባ ይችላል ብለህ ትሰጋለህ። Food price inflation 40ም የገባበት ወቅት ነበር በዚህ ዓመት። እኔ ባለፈው ጥቂት ወራት በፊት 40 ውስጥ የምግብ ዋጋ ግሽበት ገብቶ ነበረ እና አብዛኛው 33፣ 34፣ 35 እዚህ አካባቢ ነው ያለው እና እዚህ አካባቢ የመቆም ነገር አዝማሚያ አለ። ግን ምናልባት ደግሞ ወደፊት ደግሞ ወደ 40 ገብቶ ደግሞ እንደዚሁ እዛ አካባቢ ደግሞ የመቆየት ለተወሰነ ጊዜ እና ምናልባት ወደ ላይ ደግሞ ሊወጣ ይችላል የሚለው ፍርሃት አለኝ አሁን ካሉት አንዳንድ ሁኔታዎች እንደ ነዳጅ ዋጋ ከመጨመር ጋር ተያይዞ ባለው።
የነዳጅ ዋጋ በቅርብ ጊዜ ማስተካከያ ተደርጓል፣ ጭማሪ አሳይቷል። አሁንም ከዚህ በተጨማሪ ደግሞ የዋጋ ንረትን የገበያውን ጤናማነት የመቆጣጠር ስልጣን ያላቸው የተለያዩ የመንግስት ተቋማት አሉ። የኢትዮጵያ ብሔራዊ ባንክ ያለበት ኃላፊነት አለ። የዋጋ ንረትን ለመቆጣጠር የኢትዮጵያ መንግስት የወሰዳቸው እርምጃዎች ምን ያክል ስኬታማ ነበሩ? ምን ያክል ማረጋጋት ተችሏል? ዶክተር ቀልቤሳ።
Inflation አሁን በጣም አስቸጋሪ የሆነበት ጊዜ ላይ ነው የምንገኘው። ባለፉት ወራት 30 ቤቶች ውስጥ እየዋዠቀ ነው ያለው። እንዳለውም ደግሞ አቢስ በተለያየ ሴክተር ላይ የተለያየ figure ነው የምናየው። Average ወደ 30 ምናምን አካባቢ ይሁን እንጂ ለምሳሌ ትራንስፖርት አካባቢ እጅግ በጣም ትልቅ ጭማሪ ነው የምናየው። ለምሳሌ ከመስከረም 2012 ጋር ብናይ ከ200% በላይ ልናይ እንችላለን። የቤትም ሌላ ሊጠቀስ የሚገባው ነው። በተለይ ለከተማ አካባቢ ለሚኖር ሕዝብ ለምሳሌ ከ2019 አካባቢ በ130 ምናምን percent እንደዛ የጨመረበት ሁኔታ አለ ማለት ነው። እና ያው inflation በጣም ለኢኮኖሚው አስቸጋሪ ነው።
ነገር ግን ይሄንን በደንብ ለመገንዘብ የሀገሪቱን ሰፋ ያለ የኢኮኖሚ የጸጥታ ሁኔታ ግንዛቤ ውስጥ ማስገባት ያስፈልጋል። ይሄ ከኢኮኖሚ ጋር ብቻ የተያያዘ አይደለም። እንዲሁም ደግሞ ከሀገሪቱ ውጭ ያሉ factor ኦችንም ማየት ይኖርብናል። በተለይ የሀገሪቱን ለምሳሌ የምግብ ነክ ነገሮች inflation ከዓለም አቀፍ የምግብ የ price index ጋር ብናገናኝ ለምሳሌ ባለፉት 10 እና ከ10 ዓመት በላይ በጣም ተቀራራቢ የሆነ trend ነው የምንገነዘበው። ኢትዮጵያ ውስጥ ለምሳሌ ረዘም ያለ trend ብናይ የፈረንጆቹ or በምዕራባውያን አካባቢ የተጀመረው global financial crisis የነበረበት ጊዜ አሁን 2008 አካባቢ ወደ 60 የቀረበበት ጊዜ ነበር የኢትዮጵያ inflation። እንዲሁም ደግሞ ወደ 2012ም አካባቢ ወደ 40 ምናምን የቀረበበት ጊዜ ነበረ። ከ2007-8 global financial crisis እንዲሁም የ Eurozone debt crisis ጋር እንዲሁም ከዛ ጋር ተያይዞ የነበረ የ world food inflation ጋር ማለት ነው። እንዲሁም ቅርብ ጊዜ ከ2019 ጀምሮ በዓለም ላይም እንጂ continuously በጣም የመጨመር ሁኔታ አለ። ለምሳሌ 2016፣ 17፣ 18 አካባቢ የነበረውን እንደ 100 ብናየው አሁን ቅርብ ጊዜ ወደ 160 አካባቢ የደረሰበት አለ ማለት ነው። ስለዚህ በዓለም ላይም በጣም ጨምሯል ማለት ነው። ከምግብ ጋር ተያይዞ ደግሞ የነዳጅ ሁኔታ አለ፣ ባለፈውም የተወያየንበት። ይሄ ሁላ እንዳለ ደግሞ ያው የሀገሪቱ የጸጥታ ሁኔታ ትልቅ ትልቅ ቀውስ በመፍጠሩ አንዳንድ የሀገሪቱ ትልልቅ ክልሎች ጋር የኢኮኖሚ እንቅስቃሴው በከፍተኛ ሁኔታ የመቀዛቀዝና የመቆም ሁኔታ አለ። እንዲሁም ደግሞ ከትራንስፖርት ከነዳጅ inflation ጋር በተያያዘም ደግሞ የሸቀጦች መንቀሳቀስ ትልቅ ችግር ውስጥ የገባበት ሁኔታ አለ። እንዲሁም ደግሞ መንግስት ቁጥጥሮችን ጠበቅ የማድረግ ሁኔታ አለ እና ያ የየራሱ እንትን አለው ማለት ነው። እንግዲህ effectiveness ን ካየነው የመንግስትን measure ሁሉም ነገር relative ነው የሚሆነው። ከ30 ምናምን percent ውስጥ ስላለን በጣም successful ሆኗል ማለት ቢያስቸግርም ያለፉት 3 እና 4 ወራት ላይ ግን ቀስ እያለ የመውረድ ሁኔታ አለ። ከ37 ወደ 34 ወደ 33 ወደ 32 እና ይሄ በዚህ ቀጥሎ እንግዲህ ከአመት ባልበለጠ ጊዜ ውስጥ ወደ 20 ቤት እና እድለኛም ከሆን ወደ 10 ቤት መግባት የሚችል ከሆነ፣ የነዳጅ ዋጋ ዓለም አቀፍ የማይጨምር ከሆነ፣ የዩክሬን crisis እንዲሁም የምግብ እቃዎች ዋጋ ቁሳቁሶች ዋጋ የሚቀንስ እንደዚህ እንደዚህ ከሆነ succeed ሊያደርግ ይችላል። ለጊዜው ግን በጣም optimist እንድንሆን የሚያደርገን አይነት ሁኔታ የለም ለማለት ነው።
አቶ አቢስ፣ የኢትዮጵያ መንግስት ባለስልጣናት ወይም የኢትዮጵያ መንግስት ተቋማት የወሰዷቸው እርምጃዎች የዋጋ ግሽበቱን በመቆጣጠር ረገድ ምን ያክል ስኬታማ ነበሩ በእርስዎ ምዘና?
በጣም ጥሩ ጥያቄ። ነገር ግን ወደዛ ከመሄዴ በፊት አንድ ድንገት ለአድማጮች ትንሽ ግልጽ እንዲሆን አንዳንድ ጊዜ የተለያዩ figure ኦች አንዳንድ ጊዜ ስንጠቅስ እንትን እንዳይል consumer price index ተጠቅመን ነው inflation ን የምንለካው እና አንዳንድ ጊዜ ወርሃዊ ስንለካ ከባለፈው ወር ከነበረ base እያደረግን ነው የምንለካው እና ድንገት ከባለፈው ወር ጋር ስናነጻጽረው ለምሳሌ የአንድን ወር ቆሞ ሊሆን ይችላል ወይ ራሴ የባለፈው ዓመት 30-40% ሆኖ የአሁኑ ወር እንበል 5% ቢሆን still የባለፈው የዋጋ inflation አሁንም affect ማድረጉ አይቀርም እና ድንገት አሁን ሪፖርቶች ሲወጡ ለምሳሌ አሁን 9% ሆኗል እንደዚህ percent ሆኗል ሲባል ትንሽ ያነሰ ሊመስል ይችላል እና ያው አመታዊ ነው ወይንስ ወርሃዊ ነው ወይንስ አማካይ ነው የሚለውን ነገርም ትንሽ እንትን ግልጽ ለማድረግ ብዬ ነው ለአድማጮች መጀመሪያ ይችል ለማለት ነው። ድንገት የተለያየ figure ስንነጋገር ድንገት ሁላችንም ድንገት እንዳያምታታ በሚል ነው። ወደ ጥያቄ ስመጣ የተወሰዱ measure ኦች ብዙ አጥጋቢ ናቸው የሚባሉ አይደሉም። መጀመሪያ ከችግሩ አንጻር ስናየው ማለት ነው። አንዳንድ manage ሊደረጉ የሚችሉ ችግሮች like manage ሊደረጉ የሚችሉ ነገሮች ነበሩ። አንዳንድ ከቁጥጥራችን ውጭ ደግሞ የሆኑ ነገሮች ነበሩ። ለምሳሌ እንደ ዩክሬን ጦርነት ለምሳሌ የምግብ ዋጋ ላይ ያስከተለውን ነገር ምንም ልንቆጣጠረው የማንችለው ነገር ነው። የነዳጅ ምርቶች ላይ የነበረውን ነገር ልንቆጣጠረው የማንችለው ነገር ነው። ነገር ግን አንዳንድ ልንቆጣጠራቸው የምንችላቸው ለምሳሌ currency devaluation ለምሳሌ ልንቆጣጠራቸው የምንችላቸው ነገሮች ነበሩ እና እነዚህ ነገሮች ለምሳሌ ለዋጋ ግሽበቱ ከፍተኛ አስተዋጽኦ አድርጓል። በተጨማሪም ከውጭ ልንቆጣጠራቸው ከማንችላቸው በተጨማሪ ማለት ነው። እነዚህን አሁን ለምሳሌ አሁን የዋጋ ቁጥጥር ብናደርግ የቤት ኪራይ ለምሳሌ ይህንን እንደዚህ ያህል አትጨምሩ ብንል ወይንም ደግሞ ይህንን ዋጋ ለምሳሌ እንዲህ እንዲህ አድርገን ከውጭ አስመጥተን ብንል ዘላቂ መፍትሄ ሊሆን አይችልም። ምክንያቱም already structural የሆነ ለውጥ እያደረግን ለምሳሌ managed float እናደርጋለን ወይንም ደግሞ slowly crawl የሚያደርግ ለምሳሌ ቀስ እያለ devalue የሚደረግ currency ይኖረናል ብለን እንደዚህ አይነት regime ውስጥ እንገባለን እያልን ባለበት ሁኔታ አሁን እሳት ማጥፋት እንትን ነገር እንዳይሆን ነው የሚሆነው። እና መንግስት የሚወስዳቸው measure ኦች almost ከተወሰደው ፖሊሲ ጋር አንጻር ሲታይ ያን ያህል ግሽበቱን ይቆጣጠራሉ ለማለት የሚያስደፍሩ አይደሉም። ባለፉት 4-5 ዓመታት እስከ 10 ቢሊዮን ብር ያህል አማካይ deficit ነበረን trade balance ኣችን። More export እናደርጋለን import ከምናደርገው። እና devaluation ትርጉሙ ምንድን ነው? እዚህ ላይ ቀጥታ ምግብ ነክ ነገር የሆኑ ነገሮች ራሱ፣ ቀለል ያሉ ነገሮች ራሱ፣ አገር ውስጥ ሊመረቱ የሚችሉ ነገሮች ራሱ፣ እንደ ምግብ ዘይት አይነት ነገሮችን import እያደረግን ያለ ነው። እና ይሄ በእርግጥ የሚያመጣው impact ቀላል አይሆንም። እና የተወሰዱት measure ኦች ግን በአጠቃላይ ፖሊሲውን ይመጥናሉ የሚባሉ አይደሉም።
የብር የመዳከምን ጉዳይ እናነሳለን። የኢትዮጵያ መንግስት መቆጣጠር የማይችላቸው ጉዳዮች አሉ። የዩክሬን ጦርነት ወይም ደግሞ ዓለም አቀፍ የነዳጅ ዋጋ መጨመር። ነገር ግን በእጁ ያሉ የዋጋ ንረትን፣ የዋጋ ግሽበትን መቆጣጠር የሚችልባቸው መሳሪያዎች ምንድን ናቸው? ለምንድን ነው በዚህ ረገድ ስኬታማ ያልሆነው?
በጣም ጥሩ፣ ትክክል ነው። እንደጠቀስከው ለምሳሌ ሀገሪቱ ያለውን conflict በመንግስት ብቻ የሚወሰን ጉዳይ አለ አይደለም። እንደዚሁም ደግሞ ዓለም አቀፍ ሁኔታዎች የዩክሬን አይነት conflict ደግሞ በመንግስት የሚወሰን አይደለም። ከሱ ጋር ተያያዘ ያለ የምግብ ዋጋ መጨመርና የነዳጅ ዋጋ ግን በኢትዮጵያ መንግስት ቁጥጥር ስር ያሉና ከዚህ በፊት ደግሞ ተግብሯቸው ደግሞ ውጤታማ የሆነባቸው ደግሞ ነገሮች አሉ። እንደጠቀሰው ዶክተር ቀልቤሳ 2008 አካባቢ 64% inflation ወጥቶ ነበር፣ በፈረንጆች አቆጣጠር ማለት ነው። 2012 በጣም ወጥቶ ነበረ። አብዛኞቹ የተወሰዱ እርምጃዎች monetary policy ን ተኮረና እንደዚሁም ደግሞ ሌሎች የፖሊሲ እርምጃዎች ተወስደዋል እና መንግስት የብር እድገትን በጣም መቀነስ የወሰደው እርምጃ በጣም አመርቂ ውጤት ነው ያመጣው። በ2008 reserve requirement ወዲያው ነው የጨመረው፣ liquidity requirement ወዲያው ነው የጨመረው። ባንኮች ራሱ ብድር እንዳይሰጡ ለረጅም ጊዜ ታግደው ነበረ። ከተወሰነ amount በላይ ብድር እድገታቸውን ገደብ ተበጅቶባቸው፣ ይህ direct ቀጥታ የመቆጣጠሪያ ዘዴ ነው። የብድር መብዛት inflation እንደሚያመጣ ስለሚታወቅ ይህንን ተከታታይ እርምጃዎች በመውሰድ በመረባረብ በፈረንጆች አቆጣጠር ከ2012 እስከ 2016 ባለው የኢትዮጵያ መንግስት የዋጋ ግሽበትን ወደ አንድ single digit ማውረድ ችሏል። እንደዚሁም ምግብ በማስመጣትና እንደዚሁ በማከፋፈል። By the way የዋጋ ግሽበትን መቆጣጠር የብሔራዊ ባንክ በህግ የተቀመጠ ኃላፊነቱ ነው። በ2008 ማቋቋሚያ አዋጁ ለብሔራዊ ባንክ የተሰጠ ኃላፊነት ነው እና ብሔራዊ ባንክ ባለፈው 4 ዓመት ዋጋ ግሽበትን ለመቆጣጠር ምን ሰራ ስንል ከሞላ ጎደል ምንም ማለት እንችላለን። ባለፈው reserve requirement ኣቸውን ወደ 10% ከፍ አድርጎት ነበረ። ይህም ባንኮች ብዙ ብድር እንዳይሰጡ መልሶ ከእንደገና ዝቅ አደረገው ከባንኮች አካባቢ ጫና ስለበዛ። በኢትዮጵያ መንግስት የተወሰዱ እርምጃዎች ያን ያህል አመርቂ አይደሉም፣ የሚያስደስቱ አይደሉም። ከችግሩ መጠን አኳያ ከራሳችን ልምድ ተነስተን ማለት ነው። ከመንግስት ልምድ እንኳን ብናይ ከዚህ በፊት ከተወሰዱት አመርቂ እርምጃዎች አልተወሰዱም ብዬ ነው የማስበው።
በዚህ ላይ ደግሞ ብር ከዶላር አኳያ ያለው የምንዛሪ ተመን በየጊዜው ቀስ እያለ ጥቃቅን የሚመስሉ ወይም ሳንቲሞች ሽርፍራፊ ለውጥ እያሳየ በጣም ግን ከፍተኛ ለውጥ አሳይቷል። አሁን ዛሬ 53 ብር ከ70 ሳንቲም ገደማ ደርሷል በባንኮች። ይሁንና በትይዩ ገበያ፣ ጥቁር በሚባለው በተለምዶ ገበያ፣ የተለያዩ ሰዎች ጋር ደውዬ አዲስ አበባ የሰማሁት ነገር ከ90 እስከ 110 ድረስ ደርሷል የሚል ነገር ነው። የብር የምንዛሪ ተመን ከጊዜ ወደ ጊዜ መዳከም ከዋጋ ንረቱ ጋር ያለው ዝምድና ምንድን ነው? አቶ አብዱልመናን።
ይሄ ዛሬ 2 ዓመት ተኩል አካባቢ የኢትዮጵያ መንግስት በፈጣን የብር ማዳከም በጀመረበት ምክንያት አንደኛው ከ black market ጋር ያለውን ክፍተት አጠባለሁ በሚል ነው።
ከዓለም አቀፉ የገንዘብ ድርጅት ጋር የገባው ውልም
Of course ያው እሱም አንድም ወደዛ እንትኑ ማጥበብ አለባቸው። ጠቅላይ ሚኒስትር አብይ ወደ ስልጣን የወጡ ጊዜ 30% አካባቢ ነበረ።
አዎ።
Black market ላይ ዶላር 36 ከ50 ሲሸጥ የባንኮች ደግሞ 28 እና 30 አካባቢ ነበረ። ይሄ 30% ለረጅም ጊዜ የቆየ ነበረ። አሁን almost እጥፍ ሆኗል። 100% ልዩነቱ መጥቷል። ይሄ የታለመለት ዓላማን በፍጹም አላሳካም። አላሳካም ብቻ ሳይሆን የበለጠ ችግሩን ያባባሰው ከ30% ወደ 100% ነው አሁን። By the way ከአሁን በኋላ መድፈንም የሚቻልም አይመስለኝም unless በጣም በገፍ የውጭ ምንዛሪ ብናገኝበት mechanism ካልተፈጠረ በስተቀር። እና የኢትዮጵያ መንግስት በወቅቱ ተነግሮት ነበረ ይሄ ነገር። ብዙ ሰዎች ብለዋል፣ ብዙ ምሁራኖች ይሄ ነገር የሚያዋጣ አይደለም። የኢትዮጵያ export mainly ግብርና ነው። የግብርና ደግሞ የአቅርቦት ችግር አለበት እና ኢትዮጵያ ገንዘቧን በማዳከም ኤክስፖርቷን አታሻሽልም እና በ black market እና በእንትን በ official መካከል exchange rate ያለውን መድፈን አይቻልም ተብሎ ብዙ ብዙ ተብሎ የኢትዮጵያ መንግስት ያው ዓለም አቀፍ ተቋማትን ጫና ገፋበት። ለ2 ዓመት ከምናምን አካባቢ ከገፋበት በኋላ ግን ባለፈው 6 ወር ያስተዋልክ ከሆነ ግን በጣም እንትን slow down አድርጎታል። በጣም አቀዝቅዞታል።
ይሄ የማዳከሙን ጉዳይ በጣም ለምን ውጤቱ ያን ያህል እንደተጠበቀው ስላልሆነ እና ግን ምንድን ነው ያመጣው? መንግስት ብርን በሚያዳክምበት ሰዓት በ black market ያለውም rate አብሮ ወደ ላይ እንደውም እየባሰበት የሚመጣ የለም፣ gap ኡ እየባሰበት እየባሰበት መጣና አሁን almost እርግጠኛ ነኝ በሁለቱ መካከል even ግንኙነት ያለም አይመስለኝም። Black market የራሱ የቻለ ገበያ ሆኗል። በራሱ አቅርቦትና እንትን የሚወሰን የራሱ ገበያ ሆኗል። በዛ ላይ ደግሞ recently እንዳስተዋልነው conflict ኡም ያመጣው ነገር ሳይኖር አይቀርም ብዬ ገምታለሁ። ለምን የውጭ ምንዛሪ almost የለም። ማንም ግለሰብ ከባንክ የሚያገኝበት ሁኔታ ስለሌለ ያላቸው አማራጭ ወደ black market ይሄዳሉ። Black market የራሱ ሕግ አለው ማለት ነው። የአቅርቦትና ስላለው እነዚህ የሚያመጡ ሰዎች በ black market በሚያመጡት ተመን አምጥተው ነው ወደ ሀገሪቱ አስገብተው የሚሸጡትና inflation ኑ ላይ በጣም አስተዋጽኦ ካበረከተው ነገር አንዱ የ black market ጉዳይ ነው።
ዶክተር ቀልቤሳ፣ ይህ የብር የመግዛት አቅም መዳከም ወይም ደግሞ ከዶላር አኳያ ያለው የምንዛሪ ተመን እየሰፋ መሄድ በዋጋ ንረቱ፣ በገበያው ጤናማነት ላይ ያሳደረውን ተጽዕኖ እርስዎ እንዴት ነው የሚመለከቱት?
እንግዲህ አብዱል መናን እና አቢስ ጠቀስ ጠቀስ እንዳረጉት አሉታዊ የሆነ ተጽዕኖ ነው ያለው። በጣም አስቸጋሪ ሁኔታ ነው ያለው። እንደገና ደግሞ ይህንን ሁኔታ manage ልናደርግ የምንችልባቸው ፖሊሲዎች ደግሞ ወይንም ደግሞ መድኃኒቶቹ በራሳቸው ደግሞ የራሳቸው ሌላ ጎጂ ነገር ስላላቸው እንደዚህ በቀላሉ ልንቀርፈው የምንችለው አይደለም። እንደገና ደግሞ ምናልባት በጣም የቅርብ ጊዜውን ሁኔታ ትንሽ ካለፉት የተወሰኑ አመታት ጋር ለይተን ብናየው ጥሩ ነው። ለምንድን ነው ያንን ምን ምለው? በተለይ IMF ለምሳሌ የ medium term or long term ግብ ነበረው ማለት ነው። ለምሳሌ እንደዚህ currency ያቸው በጣም overvalued የሆነ ወይንም ደግሞ ትክክለኛ ዋጋቸው ተብሎ ከሚታሰበው በላይ የሆኑ ሀገራትን የመቀነስ ግብ ነበረ ማለት ነው። አንደኛ ሌላ እሳቤው at least በ theory ደረጃ የ export performance ኣቸውን ያሻሽላል፣ እንዲሁም ደግሞ ይሄ ከ black market ጋር ያለውን gap ያጠባል በሚል ነው እንደዚህ አይነት ግብ ላይ የሚደረገው ማለት ነው። ለሌላ አንዳንድ ጊዜ ያው conspiracy ነገርም ስለሚሰማ ማለት ነው፣ የግዴታ የእኛን ኢኮኖሚ ለማዳከም ሳይሆን እንዲህ አይነት ግብ አለ። ነገር ግን አንዳንዴ contextual ወይንም ደግሞ በጊዜው ሁኔታ ደግሞ የሚፈጠሩ unique የሆኑ ሁኔታዎች አሉ ማለት ነው። የኢትዮጵያን case በምናይበት ጊዜ እንግዲህ ከጸጥታ ችግር ጋር በተያያዘ እንዲሁም የሀገሪቱ ውስጥ ያለው የእቃዎች አቅርቦት ፍሰት በከፍተኛ ሁኔታ በመስተጓጎሉ የመጣ inflation አለ። እንደገና ደግሞ ከዚህ ችግሮች ጋር ተያይዞ እንዲሁም ደግሞ ውጪ ካሉ ሁኔታዎች ጋር ተያይዞ የውጪ ምንዛሬ ከፍተኛ ጉድለት በመኖሩ ያው ግለሰብም ሆነ ድርጅቶች ወደ black market እንዲሄዱ ይገፋፋሉ ማለት ነው። ስለዚህ ይሄ ሁኔታዎቹን የበለጠ የበለጠ እያባባሰው እየመጣ ነው። At least በፖሊሲ ደረጃ ካየነው ደግሞ የሚያዛልቅ የማይሆንበት ሁኔታ ምንድን ነው? ለምሳሌ የብር ዋጋ ቢዳከም የኢትዮጵያን ኤክስፖርት ሊረዳ የሚችለው የኢትዮጵያ ችግር really የ price competitiveness ችግር ቢሆን ነው። ያ ማለት ኢትዮጵያ ኤክስፖርት የምታደርገውን ጥሬ ዕቃ ወይንም commodity ሌላ ሀገር the same thing በቀነሰ ዋጋ መሸጥ ቢችል ኖሮ ነው። እኛ ጋር ግን ያለው የ supply ችግር ነው እንጂ የ competitiveness ችግር ብቻ አይደለም። አሁን ለምሳሌ ሀገራት ቡናችንን አሁን ካለን በእጥፍ ለመግዛት እንኳ ብር ቢያቀርቡልን ያንን ልናሟላ አንችልም ማለት ነው። ችግሩ supply በሆነበት ሁኔታ devaluation በራሱ የ export performance ኣችንን አያሳድግም ማለት ነው እና በተቻለ መጠን inflation ላይ አተኩሮ ቢሰራ ይመከራል ማለት ነው ብሔራዊ ባንክ። ያ ግን ሌላ ችግር ደግሞ ይዞ ሊመጣ እንደሚችል ይታወቃል። ያው ብዙ ጊዜ የእኛ ሀገር መንግስት ወይም መንግስታት ልንል እንችላለን። የአሁን ጊዜ ብቻ ሳይሆን ኢትዮጵያ ለረዥም ጊዜ አተኩራ ስትሰራ የነበረው እድገት ላይ ነው። Inflation ወይንም ሌሎች target ኦች ብዙ ትኩረት የሚሰጣቸው አይደሉም። አሁንም ያለው ሁኔታ እንደዛ ነው ማለት ነው። ነገር ግን አሁን inflation በእኔ ወይንም ደግሞ በብዙ ሰዎች ግምገማ የበለጠ አሳሳቢ በመሆኑ የተነሳ at least ለተወሰነ ጊዜ ብሔራዊ ባንክ የዋጋ ንረት ላይ ትኩረት አድርጎ even ከሌሎች ከእድገቱ ከሌሎች ግቦች የበለጠ ማለት ነው። እዚህ ጋር ደግሞ ያው የብሔራዊ ባንክ 100% independence አለው ብሎ ለማለት ያስቸግራል። በሕግም በድንጋጌም እንግዲህ ብሔራዊ ባንክ ያው የገንዘብ ፍሰትን inflation ን ምናምን ለመቆጣጠር ነው የተቋቋመው። ነገር ግን መንግስት ደግሞ የእሱ domain ብዙ ጊዜ ያው ከእድገት ከስራ አቅርቦት ምናምን ከዚህ ከዚህ ጋር የተያያዘ ስለሆነ ብዙም አይጨነቅም ማለት ነው። ስለዚህ inherent የሆነ conflict አለ በመንግስትና በብሔራዊ ባንኮች መካከል።
አሁን የብር የምንዛሪ ተመን አሁንም ለውጥ እያሳየ ነው፣ አላቆምም። ውጤታማ ካልሆነ ፖሊሲውን ቆም ብለው መፈተሽ ያልቻሉት ለምንድን ነው?
እንግዲህ በጣም አስቸጋሪ ነው እንዲና እንዲህ ለማለት። ነገር ግን በደፈናው ለመናገር ያህል ብዙ ጊዜ መንግስታት እቅድ ወረቀት ላይ ያስቀምጣሉ። ከዛ በኋላ ብዙ ጊዜ ግባቸው ያ ወረቀት ላይ የተቀመጠው እቅድ ከተባለለት ጊዜ አንጻር ተሳክቷል ብሎ ለመናገር ነው ለህዝባቸው ማለት ነው። እና እንዲህ አይነት ችግር አለ። ሌላው ነገር ደግሞ ቅድም እንዳልኩት የሀገር institution ኖች ብሔራዊ ባንክን ጨምሮ አንዳንድ ጊዜ በህግ የጸደቀላቸው ድንጋጌና ነጻነት ሊከበር ይገባል እና ይሄ ስር ነቀል የሆነ institutional ችግር አለ ሀገራችን ወይንም እኛን የመሰሉ ሀገራት ጋር ማለት ነው።
አቶ አቢስ አሉ?
አሁን አለሁኝ፣ ይሰማኛል። አዎ አለሁ።
እርስዎ ይህን ጉዳይ እንዴት ነው የሚመለከቱት?
እሺ።
እንግዲህ ሁለቱንም የባንኮችንም በተለምዶ ጥቁር የሚባለው ትይዩ ገበያውንም የመታዘብ እድል አለዎት። በእንዲህ አይነት ጉዳዮች ላይ በአዲስ አበባ በልሂቃኑ ዘንድ የሚደረጉ ውይይቶችንም እንግዲህ የመታዘብ እድል አለዎት። ይህን ጉዳይ እንዴት ነው የሚያዩት እርስዎ?
የ black market አሁን ቀደም ሲል ዶክተርም ገልጸውታል፣ ዶክተር አብዱልመናንም ገልጸውታል። ራሱን ችሎ የሚንቀሳቀስ ነው። አሁን ድሮ dependent ነበረ፣ በመንግስት exchange rate dependent ነበረ። አሁን በቃ ራሱን ችሎ ራሱን የቻለ ገበያ፣ የራሱ demand እና supply ያለው እና የራሱ shock ኦችም ያሉት ገበያ ሆኗል። አሁን independently operate እያደረገ ያለ ነው። አሁን አልነበረም፣ ከዚህ በፊት የነበረውም አይነት አልነበረም። እና አሁን ምን ማድረግ አለብን? አሁን ይሄ exchange rate ኡ እንደተጠበቀ ሆኖ exchange rate ኡ መጨረሻ ላይ ግቡ መጨረሻ ላይ ያው harmonize ማድረግ ወይንም ደግሞ የኑሮን ማቅለል ነው። ግን አሁን ወጣም ወረደ ያው ከፍተኛ የሆነ inflation ላይ ነው ያለ ነው እና ይህን inflation ለመቆጣጠር ያው ብሔራዊ ባንክ አስገዳጅ ያው ተልእኮውም ነው። የብሔራዊ ባንክ ተልእኮ እንደመሆኑ መጠን ብሔራዊ ባንክ ይህንን የመቆጣጠር ግዴታ አለበት። ነገር ግን ብሔራዊ ባንክ ግን አንድ ሌላ ግዴታም ያለበት ደግሞ ምንድነው? የኢኮኖሚ እድገትን ማረጋገጥ የሚል ደግሞ ሌላም ተልእኮ ደግሞ አለው። ሁለቱ ትንሽ እርስ በርሳቸው አሁን ቀደም ሲል ዶክተር ቀልቤሳም ገልጸውታል። በመንግስት ውስጥ ያለ conflict ሳይሆን in fact within institution ሁሉ ያለ conflict ነው ይሄ የኢኮኖሚ እድገትን ማረጋገጥ at same time የዋጋ ንረትን መቆጣጠር የሚል። ነገር ግን አሁን ያለው የኢትዮጵያ inflation ግን ቀደም ካሉ ዓመታት ካሉት inflation ኖች በባህሪውም ለየት ያለ ነው። ሌላ ጊዜ local made inflation ነበረ፣ ያው money supply በመጨመር ብድርን በመጨመር ነበረ። Of course reserve requirement ጨምሮ ነበረ። በተለያዩ አጋጣሚ ያው inflation ኑን ለመቆጣጠር interest ጨምሮ ነበረ። Reserve requirement ኡ ጨምሮ ነበረ። እንዲያውም ከ reserve requirement በተጨማሪ ደግሞ 27% of each ለ private sector የሚደረግ ብድሮች ቦንድ እንዲገዛባቸው የሚሉ እንትኖች ነበሩና ይሄ ሁሉ ስናየው ከዚህ በፊት የነበሩት ነገሮችም እንትን ነበሩ፣ inflation ኑን ተቆጣጠሩ የሚያስብሉም ናቸው ለማለት አያስችልም። አሁን ላይ ባለው መልኩ reserve requirement ን እንዲያውም እንጨምር ብንል I think devastating impact ነው የሚኖረው። ምክንያቱም ወደ stagflation ሊልከን ሁሉ ይችላል። ምክንያቱም አሁን ያለው inflation cause ኡ both supply side ነው። አንደኛም supply side ቅድም እንደተባለው supply side ብቻ ሳይሆን imported የሆነ inflation ም አለ ከ devaluation ኑ ጋር ተያይዞ። እና እነዚህ ሁኔታዎች ባሉበት ሁኔታ አሁን ይሄ private sector ኡን የማያንቀሳቅሱ ፖሊሲዎች ብንወስድ ወደ stagflation ሊወስድን ይችላል። እንዲሁም inflation ኑም high ሆኖ የኢኮኖሚ እድገቱንም ልናቆረቆዘው የምንችልበት ሁኔታ እንዲሁም የበለጠ ሊፈጠር ይችላል። Of course ኢኮኖሚ እድገቱ አሁንም ያው ያን ያህል የሚያመረቃ ባይሆንም እንዲሁም የበለጠ ልንገለው የምንችልበት ሁኔታ ሊኖር ይችላል የሚል እምነት ነው ያለኝ እዚህ ላይ።
እሺ፣ ብር እየተዳከመ በሄደ ቁጥር ከዶላር አኳያ ያለው የምንዛሪ ተመን ሰፍቶ የት ሊደርስ ይችላል?
እሱ ምንም ነገር ላይነግረኝ ይችላል። As long as እንደዚህ ይሄ የኑሮ ውድነቱን እስካቀለለ ድረስ devaluation ሌላ ከኛ የባሰ እንደነ ለምሳሌ ጃፓን አይነት ሀገሮች ለምሳሌ ከኛ እንዲሁም በተሻለ ሌሎች ሀገሮችም ብዙ ሀገሮች አሉ ከኛ ኢኮኖሚ የተሻለ ሁኔታ ላይ ሆነው ነገር ግን በዶላርና በ currency ያቸው መሀል፣ በእነሱ ገንዘብ መሀል በጣም የተራራቀ exchange rate ያለባቸው ሀገሮች አሉ። ነገር ግን የኢኮኖሚ ሁኔታቸው፣ የ inflation ሁኔታቸው በጣም ከኛ የተሻለ ሁኔታ ነው ያለው።
ግን
እሱ በራሱ የመጨረሻ ግብ አድርገን ባናየውና አሁን ባለው በኢትዮጵያ ሁኔታ ግን በእርግጥ ይሄ devaluation በሄደ ቁጥር ቀጥታ ከ inflation ጋር ተያያዥነት አለው። ከምንም ነገር፣ ከኢኮኖሚ እድገትም ከምንም ጋር ሳይሆን ከቀጥታ ከ inflation ጋር ተያያዥነት ነው ያለው። ይህም ደግሞ በዋናነት በርካታ ቀደም ሲል እንደተባለው ምንም export ን promote ማድረግ አንችልም በ devaluation ኑ፣ ምክንያቱም supply side ችግር ነው ያለን ቅድም እንደተባለው። ሁለተኛ ደግሞ import የምናደርጋቸው የሚደረጉ እቃዎች ላይ ቀጥተኛ impact ነው ያለው። ስለዚህ የኑሮ ውድነቱን ያባብሱታል። አሁን የዳቦ ዋጋ ለምሳሌ፣ የምግብ ነክ የሆኑትን ዋጋዎች ብናይ ለምሳሌ፣ ይሄን በጣም አስፈላጊ የሆኑ እቃዎችን ብናይ ለምሳሌ ዋጋቸው በጣም የትየለሌ እየጨመረ ነው ያለው። እና አሁን ይሄ የ middle income class የሚባለው የመካከለኛ ገቢ ያለው ማህበረሰብ ክፍል በጣም በብዛት ቢኖር ኖሮ በሀገራችን እንኳን ይህን የሚያክል ልዩነት አይደለም፣ በእጥፍ የሚያክል ልዩነት አይደለም፣ የአንድ የሳንቲሞች ልዩነት ራሱ ትንሽ ህብረተሰቡን ወደ እንትን ወደ riot ምናምን ወይንም ደግሞ ወደ አደባባይ ወደ መውጣት እንትን ይለዋል፣ ይገፋዋል። ነገር ግን አሁን ይሄ ራሱ የሚያሳየው ግን አሁን በቃ በጣም በድህነት ላይ ስላለን ግን more አሁን እንደምንም በቃ ያለውንም በመቀነስ ቀንሶ consumption ን በመቀነስ የተለያዩ ማለት በቃ በጣም የድህነት ወለል በታች ያለውን፣ በድህነት level ላይ የነበረውን ከድህነት level በታች ያደረገ ይቀጥልና eventually የኢኮኖሚ ጥያቄ መሆኑ ይቀርና eventually የፖለቲካ ጥያቄም ሊያስነሳ ይችላል። እና እንደኔ እምነት መንግስት ይህንን አስቸኳይ እርምጃ መስጠት ይኖርበታል። ምክንያቱም ሲኮረኮም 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 መጨረሻ ላይ የሆነ ቦታ ላይ ይደርሳል እና እንደዛ ከመድረሱ በፊት ዝም መባሉ እንትን አይደለም፣ ራሱ የ solution አይደለም or ደግሞ ምቾት አይደለም እና economic እንትኑ ችግሩ መፍትሄ ካልተገኘለት ፖለቲካ ሊሆን ይችላል የሚል እምነት አለ።
እሺ ዶክተር አብዱል መናን፣ ብር እየተዳከመ በሄደ ቁጥር፣ ከዶላር አኳያ ያለው የምንዛሪ ተመን እየሰፋ በሄደ ቁጥር ምንድን ነው ሊከሰት የሚችለው?
እዚች ጋር አንድ ነገር እንደው ጠቆም አድርጌ፣ ሶስት ገበያ ነው የተፈጠረው። አሁን black እንደው የ currency ብዙ ሰው ማያስተውለው ሶስት ገበያ፣ አንደኛው official ገበያው ተፈጥሯል። ሁለተኛው parallel ወይም የ black market የምንለው የ cash ገበያው አለ ሀገር ቤት፣ ውጭ ሀገር ያለው ደግሞ ሌላው ገበያ አለ። ኦንላይን ክፍያዎች የሚፈጸምበት የለም። ወደ ቻይናም ወደ ዱባይም የሚከፍል ሌላ ገበያ አለ። Completely መንግስት ሶስተኛው ገበያ ላይ ቁጥጥር የለውም። ሀገር ውስጥ ያለውን ገበያ በ cash የሚካሄደውን በፖሊስም በሕግም ለማስቆም ብዙ ጊዜ ሲጥር እናያለን። የውጭ ሀገር ያለው ገበያ የለም። ትልቅ ገበያ ነው ያለው by the way ውጭ ያለው ገበያ እና እሱ ገበያ ላይ ምንም አቅም የሌለው አለና ይሄኛው ገበያ ተፈጥሯል። አንድ እዚች ጋር ነገሮችን clear ለማድረግ እና ወደ ነጥባችን በምንመጣበት ሰዓት መንግስት ቢያቀዘቅዘውም የብር ማዳከሙን ቢያቀዘቅዘውም ግን አሁን ደግሞ ችግር እየሆነ ያለ ይሄ የተፈጠረው የለም parallel market ኡ ራሱን ችሎ ሌላ ገበያ ስለሆነ እቃዎች የሚገቡት አሁን የግሉ ሴክተር ከባንክ የውጭ ምንዛሪ ስለማያገኝ አብዛኛው በዚህ ምንጭ ነው የሚገኘው። ውጭ ሀገር ካሉ ሰዎች የለም እዛ ከሚሸጠው እና በጣም በተጋነነ ዋጋ ስለሚገዙ በዛ የተጋነነ ዋጋ የገዙትን እቃ ወደ ሀገር ውስጥ ያስገባሉ። ቀጥታ የሀገሪቱ የህብረተሰቡ ኑሮ ላይ ቀጥታ ነው የሚያርፈው። የራሳቸው የትርፍ ህዳግም ደግሞ በጣም ከፍ ያለ ጨምረውበት ነው የሚሸጡትና ቀጥታ ነው ህብረተሰቡን affect የሚያደርገው። አሁን እንዴት ነው መቀልበስ የሚችለው ይሄ ነገር ስንል የብር መዳከም የሚመጣው ከ inflation ነው። አገሪቱ ላይ inflation ባይኖር of course የፍላጎትና የውጭ ምንዛሬ ፍላጎትና አቅርቦትም እንትን impact ቢኖረውም ግን የሀገሪቱ ውስጥ እንደው theoretically የሀገሪቱ ውስጥ inflation እንደው ከእሷ ከኢትዮጵያ ጋር በንግድ ግንኙነት ካላቸው ሀገሮች ጋር ካለው inflation አኳያ ነው እና inflation የሀገር ውስጥ inflation ላይ በጣም መረባረብ ከመጣ በሁለቱ መካከል overvaluation በለው undervaluation ኑም ይጠባል ራሱ መጠኑ። እና መንግስት ግን በማዳከም የሚፈታው እየመሰለው ነው። The more ባዳከምን ቁጥር the more ችግሩ እየባሰ the more እየሰፋ እየመጣ እየሰፋ እየመጣ ነው የመጣ። መነሻ መሆን ያለበት እንዳለ መረባረብ ብሔራዊ ባንክንም ጨምሮ ሌሎችም የመንግስት ተቋማት ከዚህ ጋር ንግድ ጋር በተያያዘ የሚሰሩትም የመንግስት ተቋማት የዋጋ ግሽበት ላይ ቢረባረቡና ቢቀንሱት እንትኑንም ሊቀንስልን ይችላል። የለም የ devaluation የ depreciation ፍጥነቱን። ግን ወደ ብሔራዊ ባንክ በምንመጣበት ሰዓት ከዚህ በፊትም discussion ኣችን ላይ አሁን እንደተጠቀሰው ብሔራዊ ባንክ በአዋጁ ላይ ብቻ አይደለም conflict ያለው። አንደኛው ዋና የተጠቀሰው ዋናው ዓላማው ብሔራዊ ባንክ የገንዘብን stability መጠበቅ ነው ይላል። ግን ለፈጣን እድገት የሚረዳ ይላል ደግሞ እዛ አዋጅ ላይ አንደኛው። ሁለተኛ ችግሩ ደግሞ ተቋማዊ ነጻነት የሌለው ነው፣ ተጠሪነቱ ለ prime minister ነው። ሶስተኛው ችግር ደግሞ የሚገርመው ነገር ብሔራዊ ባንክ monetary policy ኮሚቴ አለው ይላል። Monetary policy የሚያወጣ ማለት ነው። Governor ኡን፣ ምክትል governor ኡን ከቦርድም ከ Ministry of Finance የተውጣጡ ሰዎች። የሚገርመው ይሄ ኮሚቴ ቢሆንም የ monetary policy የሚያወጣው። Monetary policy በተግባር ግን የሚወጣው macro ኮሚቴ ነው የሚያወጣው። ይሄኛው ኮሚቴ almost ከጥቅም ውጭ አድርጎት macro ኮሚቴ፣ macro ኮሚቴ ማለት ደግሞ በ prime minister ኡ የሚመራ፣ chair የሚደረግ፣ ሌሎች ኢኮኖሚ ጉዳዮችን የሚመለከት ኮሚቴ ነው። ስለዚህ ያ ኮሚቴ mainly ትኩረቱ economic እድገት ላይ ነው፣ ስራ ፈጠራ ላይ ነው። ስለዚህ ይሄን ጉዳይ ወደ ጎን የማድረጉ ነገር ስላለ እነዚህ ሁሉ ነገር conflict ኦቹ የተፈቱና ብሔራዊ ባንክ የራሱ ነጻነቱ ይጠበቅና ዋና ዓላማው ላይ የሚያተኩር ከሆነ፣ እንደዚሁም ሌሎቹ እርምጃዎች ከንግድ ጋር በተያያዙ ከተወሰዱ ምናልባት መፍትሄ ይገኛል ብዬ አስባለሁ።
ዶክተር ቀልቤሳ ምን ይላሉ እርስዎ?
እንግዲህ ሁላችንም የምንስማማበት፣ I think መንግስት ራሱም የሚስማማበት፣ የዋጋ ንረት እጅግ እጅግ ትልቅ ችግር ሆኗል። ለይደር የሚቀመጥ አይደለም። በፍጥነት ትልቅ ትኩረት ተሰጥቶት መፍትሄ ሊበጀለት የሚገባ ችግር እየሆነ መጥቷል ማለት ነው። አሁን እንግዲህ መፍትሄው ምን ይሁን በሚለው ላይ ልንከራከር እንችላለን። ነገር ግን መፍትሄዎቹ እንግዲህ ለመንግስት ደግሞ ሌላ ትልቅ ጣጣ ይዘው ሊመጡ የሚችሉ በመሆኑ፣ እንዲሁም ደግሞ በወረቀት ላይ ያለው ህግጋት ሌላ ሆኖ በ actual real world ያለው ሁኔታ ግን ያው ሁለቱ ተነጋግረው ማድረግ እንዳለባቸው ነው። የ monetary ኮሚቴ፣ የ macro economic ኮሚቴ፣ የመንግስት ሰፊ መዋቅር፣ ይመለከተናል የሚሉት አካላት በሙሉ ተሰብስበው inflation ን ትልቅ አጽንኦት ሰጥተው ቶሎ solve ሊያደርጉት ይገባል። እኔ የሚታየኝ እንግዲህ practical ብዬ የማስበው ነገር compromise መኖር አለበት ብዬ ነው የማስበው። Inflation ን ወደ single digit እናወርዳለን ብዬ አላስብም፣ at least in the short to medium term። ነገር ግን acceptable የሆነ lower double digit እንዲሆን፣ ከዛ በተረፈ ደግሞ የእድገት expectation ኣችንን ወደ ታች downward revision የግድ ያስፈልገናል። ከዛ ባለፈ የብድር ገደቦች ለጊዜው ወደ ጎን ሊባሉ የሚቻልበት ሁኔታ ቢፈጠር እና foreign currency እንግዲህ ሊገባ የሚችልበት ሁኔታ መፈጠር መቻል አለበት ከወዳጅ ሀገራት፣ ከተባባሪ institution ኦች ጋር። እነዛ ደግሞ አገሪቱን ሊረዱ የሚችሉ አካላት በብዛት ደግሞ ካለው የአገሪቱ ፖለቲካዊ ቀውስ ጋር በተያያዘ እንደዚህ በቀላሉ እንደ ድሮ ያግዙናል ብዬ አላስብም። ግን መንግስት እዛ ጋር የሚችለውን ማድረግና መፍጨርጨር ይኖርበታል ብዬ አስባለሁ። ከዛ በተረፈ ያው ትልቅ implication ይኖረዋል። ይሄ መንግስት በጣም ትልልቅ ወጪዎችን እያወጣ ነው። እንግዲህ ብዙ crisis ኦች፣ multiple multiple crisis ኦች ስላሉ ማለት ነው። እንግዲህ አብዛኛው ያ ነገር የሚወጣው ያው every expense the government makes monetary supply ኡን የበለጠ እየገፋው ስለሆነ inflation ኑን የበለጠ እያናረው ይሄዳል ማለት ነው። እንዲሁም ደግሞ የውጭ ምንዛሬ ደግሞ እያነሰ እያነሰ በመጣ ቁጥር ቢፈልጉም ስለማያገኙ የግድ ወደ black market እንዲሄዱ ያደርጋቸዋል ማለት ነው። Inflation ኑ እኮ እንዳለ ሆኖ ብሔራዊ ባንክ from whatever source የውጭ ምንዛሬ የሚኖርበትና የውጭ ምንዛሬ የሚፈልጉ አካላት ደግሞ ማግኘት የሚችሉበት ሁኔታ ቢኖር በሁለቱ በጥቁር ገበያ እና በ official መካከል ያለውን መቀነስ እንችል ነበር ማለት ነው። ያ ከሆነ ደግሞ inflation ኑንም ደግሞ ወደ ታች የመጎተት እንትን ይኖራል። ስለዚህ እኔ የሚታየኝ compromise የግዴታ ያስፈልጋል። እንዲሁም ደግሞ እንግዲህ እድለኛ ከሆንም እና በጎ ሀሳብ ካለ የሀገሪቱ multifaceted የሆኑ ችግሮች በፍጥነት ሊፈቱ የሚችሉበት ነገር የግድ ይለናል ማለት ነው። ያ ከሆነ ሁሉም ነገር solve እየሆነ ይመጣል። ኢንቨስተሮች ይመጣሉ። የተያዙ ብድሮችም ይሁኑ ኢንቨስትመንቶች ይሁኑ እነሱም መጉረፍ ይጀምራሉ። እና እንዲሁም ደግሞ በተጨማሪም እድለኛ ከሆን የዓለም አቀፍ ችግሮችም ደግሞ ቀነስ ሊሉ የሚችሉበት ሁኔታ ይኖራል ማለት ነው። ከነዳጅ፣ ከምግብ ወዘተርፈ inflation ጋር ያሉ። ግን በዋናነት የመንግስት እንግዲህ expenditure ን ቀንሶ፣ money supply ኡን ቀንሶ፣ የኢኮኖሚው እንግዲህ የተወሰነ እድገትን ቀነስ የእድገት target ን መቀነስ የምንችልበት እና ያው inflation ን ደግሞ መቀነስ የምንችልበት እንትን እንዲኖር፣ ሁለቱን at least የተወሰነ compromise ያደረገ ሁኔታ እንዲኖር ነው የምመክረው ማለት ነው።
ዶክተር ቀልቤሳ የጠቀሱት ከዚህ ከዓለም አቀፍ የገንዘብ ተቋማት የሚጠበቀው እርዳታ ወይም እገዛ እስካሁን ድረስ በሚፈለገው ፍጥነት እየሄደ አይደለም። ከፓሪስ ክለብ ጋር የተጀመረው ድርድር እስካሁን ፈቅ አላለም። ዶክተር አብዱል መናን ያግዙኛል። ከ IMF ጋር አዲስ የብድር አቅርቦት ለማግኘት የተጀመረው ጥረት ረዥም ጊዜ ቢወስድም እስካሁን ድረስ ፈቅ አላለም አይደለም ዶክተር አብዱል መናን? ከሱም ብዙ ተስፋ የሚጠበቅ አይደለም በዚህ ጊዜ።
አይደለም። እኔ ባለኝ እንደውም መረጃ 2019 ዓመተ ምህረት በፈረንጆች መጨረሻ አካባቢ ተስማምተው 2.9 ቢሊዮን ማለት ነው እና ብዙ ማሻሻያዎች እንደምናደርግ እና ማሻሻያዎቹ በሚፈለገው ፍጥነት አልሄደም ብለው already expire አርቋል ብለው almost እንትኑን terminate አደረጉ። ከዛ በኋላ የኢትዮጵያ መንግስት እንትኑን ጀመረ፣ እንጀምራለን በቶሎ። የኢትዮጵያ መንግስት የሚለው ያው በቶሎ ያልቅና ቶሎ ገንዘቡን እናገኛለን የሚል ተስፋ ሰንቋል። ግን አይመስለኝም፣ ነገሩ ጊዜ የሚወስድ ጉዳይ ነው ራሱ። ሁለተኛ ደግሞ ራሱ የሀገሪቱ ውስጥ ያለው conflict ም ራሱ እሱንም ከግንዛቤ ስለሚከቱ እንደው እሱ ዓለም አቀፍ ተቋማት አሁን ባለንበት ሁኔታ እንደው ኪሳቸው የሚፈታ አይመስለኝም እና እሱን ብዙም ተስፋ የሚደረግበት አይመስለኝም። ሌሎችም የሚረዱን ከዚህ በፊት የሚያበድሩን ሀገራቶቹ እንደ በፊት አይደሉም። የዓለምም የፖለቲካ ሁኔታ የ conflict ኡም የዩክሬንም ብቻ ብዙ መጥፎ ነገሮችን መገጣጠምም ነው። አንድም የለም አንዳንዴ ብዙ ነገሮች ተገጣጠሙ የለም economic ችግር፣ ፖለቲካ፣ የሀገር ውስጥ ችግር፣ የዓለም አቀፍ የፖለቲካ ችግር ተደራርበው ነው ነገሩን ያባባሱት። እና አሁን ምንድን ነው ማድረግ የምንችለው ስንል፣ by the way እዚህ ጋር ልጠቁም የምፈልገው ነገር ከዋጋ ግሽበት ጋር በተያያዘ አሁን ብዙ ሰው ዋጋ ግሽበት ሲባል የህብረተሰቡን ኑሮ ብቻ ነው የሚያስበው አይደል? የመንግስት የፕሮጀክት ወጪም ከቁጥጥር ውጭ አውጥቶበታል። በጣም የተቸገረው መንግስት በሚገርመው ሁኔታ ብዙ ፕሮጀክቶች ወጪያቸው በጣም እየናረበት ተቸግሯል። እና አሁን በኢትዮጵያ መንግስት አቅም ስር መደረግ የሚችለው ዶክተር ቀልቤሳ እንደጠቀሱት compromise ማድረግ ያስፈልጋል። እኔ እድገቱን ወደኋላ ትንሽ ጎተት ማድረግና ለምን ከዋጋ ግሽበት በላይ evil የለም፣ economic evil የለም። ብዙ ችግር ይዞ ሊመጣ ስለሚችል የዋጋ ግሽበት ብዙ ነው ጣጣው። Recently እንደው አንድ የመንግስት የልማት ድርጅት even በዶላር የተበደርኩትን እንትን በ depreciation ኑ ምክንያት መክፈል አቃተኝ። ለምን? ብሩ እየደከመ ስለመጣ። ኢንቨስተሮችንም አያበረታታም። ለምን? ዋጋ ተለዋዋጭ ስለሆነ ምንም predict ማድረግ ስለማይችል ማንም ሰው invest የሚያደርገው ወደፊትም predict አድርጎ ነው። ነገ ትርፍ ይሄ ይሆናል። ምንም predict ማድረግ ማይችል ከሆነ long term investment ም አያበረታታም። ዋጋ ግሽበት ሁል ጊዜ speculation ን ነው የሚያበረታታው። እኔ እንደውም አሁን private ባንኮች አካባቢ ያለው ብድር እውነት ለልማት ብድር ነው ወይስ ለ speculative ነው፣ ለንብረት ላይ የሚውሉ ብድሮች ናቸው በብዛት የሚወሰዱት የሚል ራሱ ጥርጥር አለኝ። ንብረትን ለመያዝ የለም። እና የዋጋ ግሽበት ለብዙ economic ችግር የሚዳርግ ስለሆነ፣ ገፋ ሲልም የፖለቲካ ጣጣ ይዞ የሚመጣ ስለሆነ አንደኛ ቅድሚያ priority ሊሰጠው የሚገባ የዋጋ ግሽበት ነው። ይሄንን ደግሞ address ለማድረግ ደግሞ compromise ማድረግ ይፈልጋል። Economic እድገት ሊሆን ይችላል፣ የስራ ፈጠራን ሊሆን ይችላል። እና እዚህኛው ላይ መረባረብና time scale አስቀምጦ I hope 3 ዓመት እኔ ወደ single digit ለማውረድ 3 ዓመት፣ ምናልባት አስራ ምናምኖች ውስጥ ወይም 20 አካባቢ ለማውረድ አንድ ዓመት እንደዚህ የለም። 3 ዓመት ግን ወደ single digit ለማውረድ አቅዶ በዚህ ላይ በርትቶ ቢሰራ፣ ባለ ጉልበት ቢረባረብበት የኢትዮጵያ መንግስት ጥሩ ነው ብዬ አምናለሁ።
ዶክተር አብዱል መናን እና ዶክተር ቀልቤሳ ሊደረግ ይገባል ያሉትን ጠቆም ጠቆም አድርገውናል። አቶ አቢስ በእርሶ ሀሳብ ውይይታችንን እናጠቃል። ምን ሊደረግ ይገባል?
እኔ ትንሽ ከዶክተር አብዱል መናን እና ከዶክተር ቀልቤሳ ሀሳብ ለየት ያለ ሀሳብ ነው ያለኝ። እኔ እንደኔ ከሌሎች ከዚህ ቀደም ከነበሩ ዓመታት የነበረን inflation በባህሪውም በአይነቱም አሁን ለየት ያለ ነው። አንደኛ የነዳጅ ድጎማ መነሳቱ አንድ impact ነው። አንድ ትልቅ ያው ትልቅ የ inflation አንድ contribute ያደረገ ነገር የድጎማ መነሳቱ ጉዳይ ነው አንደኛ። ስለዚህ ይሄኛው ድጎማ ውስጥ መግባት የሚችልበት አቅም አለው መንግስት ብዬ አላምንም አሁን ባለው ሁኔታ አንደኛ ነገር። ሁለተኛ ነገር ያው የዓለማችን ሁኔታም የጦርነቱም ጉዳይ የ local ጦርነቱም ጉዳይ ይሄም ችግር ነው እና አሁን በዚህ ባለበት ሁኔታ ላይ compromise የምናደርገው የኢኮኖሚ እድገታችንን ከሆነ ቀደም ሲል እንዳልኩት ወደ stagflation ሊልከን ይችላል። Inflation ኑን አይቆጣጠርም፣ የ inflation ግቡን አይመታም። ከዚህ በፊት እንደነበሩት የ reserve requirement ኡን በመጨመር ወይንም ደግሞ interest rate ን በመጨመር አይነት ነገር ብንሞክር የሚያስቸግር ይመስለኛል። ምክንያቱም የግሉ ዘርፍንም ራሱ መንግስትንም የሚጎዳ ነገር በቀላሉ liquidated ሊሆኑ አይችሉም እና ብዙ የተለያዩ ፕሮጀክቶች የግሉም መንግስት ዘርፍም ያሉ እና ይሄ ችግር ይፈጥራል ብዬ እገምታለሁኝ። ነገር ግን እኔ መደረግ አለበት ብዬ የምገምተው ነገር በዋናነት የግሽበቱን የ inflation ን ባህሪው መረዳት ነው ብዬ እገምታለሁ። በዋነኛነት የውጭ inflation አለ። ከዩክሬን ጦርነት ጋር ተያይዞ የምግብ ዋጋ ንረት አለ በመላው ዓለም የሚታይ፣ ይህንን መረዳት ያስፈልጋል። ሁለተኛ ደግሞ ከ devaluation ጋር ተያይዞም ደግሞ ያለ ነገር አለ እና devaluation ኑን ቆም ብሎ ማሰብ ያለብን ይመስለኛል። ምክንያቱም በዚህ በ structural adjustment program ላይ ከተለያዩ የአፍሪካ ሀገሮች ሲወስዱት የነበሩት እርምጃ ነበረ። በተመሳሳይ በእነዚህ ተቋማት እነዚህን ሀገሮች ይመክሩ የነበሩ፣ ምክር ሲያቀርቡ የነበሩ ተቋማት ተመሳሳይ ምክር ነበር የሚያቀርቡት አሁንም ለኢትዮጵያ መንግስት የሚያቀርቡት። እና እንደ እኔ እምነት ይሄንን ቆም ብሎ ማየት ያለብን ይመስለኛል። ምክንያቱም አየነው፣ export ን promote እያደረገልን አይደለም። Inflation ን በጣም ጣራ እያስነካ ነው። እስካሁን ድረስ አይተነዋል። ከሌሎች መማር ባንችልም አሁን at least ከራሳችን መማር ያለብን ጊዜው ነው። እና እንደሚመስለኝ ከሆነ መሆን ያለበት ይሄ የ devaluation ን ጉዳይ የውጭ ምንዛሪን አሁን ባለበት regime እንዳይቀጥል ማድረግ አስፈላጊ ይመስለኛል። በእርግጥ ዶላር ያስፈልገናል፣ አሁን ያስፈልገናል። ነገር ግን export ን enhance በማድረግ ሌላው compromise መደረግ ካለበት አሁን ያው እየሰማን ያለው መልካም ዜና አለ። ይሄ የ negotiation ጉዳይ at least ሰላም ከወረደ at least ይሄም ራሱ አንድ requirement ነው የአበዳሪ ተቋማት፣ የ international አበዳሪ ተቋማት። ስለዚህ እነዚህ ነገሮች ችግሩን ይፈቱታል ብዬ እገምታለሁኝ።
የሰሜን ኢትዮጵያን ግጭት ለማብቃት የሰላም ንግግር በአፍሪካ ህብረት አሸማጋይነት ወደ ድርድር የሚመራ የሰላም ንግግር፣ አሁን ድርድር አይደለም እንግዲህ የሚጀምራል ተብሎ የሚጠበቀው፣ ለድርድሩ መንገድ የሚጠርግ የሰላም ንግግር ነው ተብሎ ነው የሚጠበቀው። እሱም ሊያመጣ የሚችለው ለውጥ ከሚኖር ከሆነ እንመለከታለን። ነገር ግን ለውይይት የተመደበልኝ ሰዓት ተጠናቋል። ሶስታችሁንም አቶ አቢስ ጌታቸው፣ ዶክተር አብዱልመናን መሐመድ፣ ዶክተር ቀልቤሳ መገርሳ በጣም ነው የማመሰግነው። ጤና ይስጥልኝ።